ረዳው ያው እንግዲህ አንዳንድ ሰው ነው፣ ሌላ ምንም የለውም።
እኛ ብቻ ረድተን አንችልም።
አንተን ተስፋ አድርጓ።
ስሜ ትዕግስቱ ፈቃደ ይባላል። የአካባቢያችን ስም ደግሞ የእንጦጦ ሐመሮኖ ኪዳነ ምሕረት አካባቢ በመባል ነው የሚታወቀው። ማህበራችን የእንጦጦ ሐመሮኖ ኪዳነ ምሕረት ወይም ሐኪም በጎ ፈቃደኛ ወጣቶች ማህበር ነው የሚባለው። ማህበራችን የተመሰረተው እንግዲህ ያው የማህበራችን አመሰራረት ከኮሮና ከመጣ በኋላ ቢሆንም ከዛ በፊት ግን ብዙ የበጎ ስራዎችን እንሰራ ነበረ፣ በተለያየ ጊዜ ማለት ነው። እንደ ማህበር ተደራጅተን የተደራጀ ነው ከኮሮና በኋላ ይሁን እንጂ ከዛ በፊት ብዙ ስራዎችን እንሰራ ነበረ በተለያየ ጊዜ ማለት ነው። ሰፈር ላይም የተለያዩ ችግር ያጋጠማቸው ሲኖሩ በመሄድ እንረዳ ነበረ፣ ልክ ዛሬ እንዳደረግነው አይነት። ከዛ ባለፈ ደግሞ ቤት ሲፈርስባቸው፣ የመሬት መንሸራተት ሲያጋጥማቸው በየጊዜው እየሄድን እንደዚህ አይነት ስራዎችን እንሰራ ነበረ። ግን እንደ ማህበር ማህበር ሆኖ የተቋቋመው ኮሮና ከመጣ በኋላ ነው እና የማህበራችን አመሰራረት ከኮሮና መምጣት ጋር የተያያዘ ነው ማለት ነው። ማህበሩን የመሰረቱት ሰዎች 20 ሰዎች ናቸው። ይሄ ማህበር ሲመሰረት እንደ አጠቃላይ 20 ሰዎች ነው የነበሩት። ከዛም በኋላ ግን ይሄ ማህበር እየሰፋ እየበዛ ሄዶ አሁን ላይ ማህበራችን ከ250 በላይ አባላት በውስጡ አለው ማለት ነው። ማህበራችን የማህበሩ አላማ በጣም ብዙ ናቸው። ብዙ አላማዎች አሉን እንደ ማህበር። በዚህ በተለይም ደግሞ በበጎ ፈቃድ ስራው ብዙ ስራዎችን መስራት እንፈልጋለን። ወይም ደግሞ በዚህ ዙሪያ ላይ ብዙ አላማ አለን። ልክ አሁን እንዳደረግነው የተለያዩ ሰዎች ጋር በመሄድ እንደዚህ የበጎ ፈቃድ ስራዎችን ማዕድ የማጋራት ነገር አድርገናል። ከዛ ባለፈም ደግሞ እነዚህ ሰዎች አሁን እየረዳን ያለ ነው በጊዜያዊነት ስለሆነ በዘላቂነት ደግሞ ሰዎቹን መርዳት እንፈልጋለን እና ይሄ እንደ አንድ አላማ ይዘነው ያለነው ነገር ነው። የራሳችንን አቅም ገንብተን በራሳችን አቅም ተንቀሳቅሰን የሰዎች እጅንም ሳንጠብቅ አቅም ኖሮን ኃይል ኖሮን ከዛም በኋላ ሰዎችን ለመርዳት እናስባለን በዘላቂነት። ይሄ ግን ጊዜያዊ ነው። እንደ ጊዜያዊ በጊዜያዊነት ከሰዎች እየለመንን ልክ አሁን እንዳደረግናቸው ስራዎች እንሰራለን።
በእውነቱ እግዚአብሔር ይህንን ቅን ልቦና አይለውጥባችሁ። እግዚአብሔር ጤናችሁን ሰጥቶ ከክፉ ነገር ሁሉ ሰውሮ በምትሰሩት ስራ ሁሉ እግዚአብሔር አይለያችሁ። ሁሉ ነገር ከእግዚአብሔር ነው የሚገኘው። ጤንነትም ሁሉም ነገር ከእግዚአብሔር ስለሆነ እግዚአብሔር አይለያችሁ። እመቤታችን ቅድስት ድንግል ማርያም ደግሞ አትለያችሁ። ይህን እንደዚህ ያደረጋችሁ ዛሬ ቀላል ነገር አይደለም። እኔ በእውነቱ እኖሬያለሁ ብዙ ጊዜ እንደዚህ አይቼም አላቅም፣ ሰምቼም አላቅም። እና እንደዚህ ይህን አነሳስቶ ለዚህ ላደረሳችሁ አምላክ እግዚአብሔር ቅን ልቦናችሁን አይለውጠው፣ ጤናችሁን ይስጣችሁ፣ ቤተሰባችሁን በአጠቃላይ ኢትዮጵያን ሰላም ያድርግልን። በድርሳነ ሚካኤል ላይ ብናነብ ምንድን ነው የሚለው? ለተራቡ፣ ለተጠሙ፣ ለዕለት ጉርስ፣ ለዓመት ልብስ ለሌላቸው ለነዳያን የመጸወቱ የሰጡ፣ ያበሉ፣ ያጠጡ፣ ያለበሱ፣ ጥርኝ ውሃ እንኳን የሰጠ ይላል። እና አሁንም ደግሞ እናንተ እንደዚሁ ሁልጊዜ ልቦናችሁን አይለውጥባችሁ። ደግሞ እናንተም የምትጠይቁትን ሰው ልቦናውን እግዚአብሔር ገብቶ ያራራው።
ከሁሉም በላይ ሃይማኖት ነው። የሰው ልጅ ሃይማኖት የሁሉ መዋቅር ነው፣ የሁሉ ዋልታ፣ የሁሉ ምሰሶ ማነው? ሃይማኖት። የገዳማችንን ወጣቶች እግዚአብሔር ለዚህ ያበቃል። ክብር ምስጋና ይግባ። እንዲሁ በሃይማኖታቸው ያጽናቸው፣ ይጽኑልን። እንጀራ ላጣ እንጀራ ይስጣ፣ ላለውም ደግሞ በእንጀራው ያጽኑ። ትዳር ይስጣቸው፣ ልጅ ይስጣቸው፣ ሀብት ይስጣቸው፣ እድሜያቸው ረጅም ይሁን። አገልግለዋልና እግዚአብሔር ደግሞ እሱ በመንግስተ ሰማያት በወርቅ ቀለም ይጻፍላቸው፣ በምድር ያስቀርባቸው። በእነሱ ስር ሆኖ ለረዱን ሀብት ላላቸው ሰው እግዚአብሔር ይርዳቸው፣ ጤናውን ይስጣቸው፣ ሀብቱን ይስጣቸው። ወጣቶቻችን ደግሞ እግዚአብሔር እንጀራ ይስጣቸው፣ ጤና ሃይማኖታቸው እንዲሁ ያጽናላቸው፣ ጤናቸውን ይስጣቸው፣ እንጀራ ይስጣቸው።
ጌታዬ መግበኝ ቃልን ጌታዬ አኑረኝ።
ጦ ሀመረኖ ኪዳነ ምሕረት ገዳም ነዋሪ ነኝ። ስሜ ፍሬህይወት አባተ ይባላል። እዚህ በበጎ አድራጎት ነዲያኖችን በመርዳት ላይ እንገኛለን። እኔ ኃላፊነቴ ንብረት ክፍል ነው። አሁን ደግሞ እዚህ አንድ አባት አሉን። እሳቸውን ደግሞ ለመርዳት ወደዚህ እየመጣን ነው። ጋሽ በቀለ ይባላሉ። ወደ እሳቸው እንሂድ።
ጠላት ከቶ እንዳላይ ሌላ አጽናኝ በምሕረት።
አባታችን ጋሽ በቀለ እዚች ደሳሳ ጎጆ ውስጥ ነው ያሉት። እሳቸውን ደግሞ ጸበል ውስጥ ረጅም ዓመት ያገለገሉ ሰው ናቸው። እንዲሁም ማየትም ይቻላል። ረጅም ዓመት አልጋ ላይ የዋሉ ሰው ናቸው። እሳቸውን ለመታደግ ነው እዚህ እንግዲህ የበጎ ፈቃዳችንን ለማድረግ ነው የመጣ ነው። እሳቸው ናቸው። ደህና ዋሉ ጋሽ በቀለ፣ እንዴት ዋሉ? ሰላም ዋሉ? አይዞት፣ ሰላም ኖት? እየተሻሉት ነው? እሷ ደግሞ ልጃቸው ናት። እሷንም እንግዲህ በአካል አግኝታ እያናገርናት ነው። እሷ የምትለውን ደግሞ ሰምተን
እኔ ቃላት የለኝም፣ ግን ደግሞ ያው እንግዲህ 6 ዓመት ሙሉ ያው እያስታመምኩ ነው። ሰባተኛ ዓመቱ ነው ከተኛ። በመብርሃን ፍቃድ ነው እስካሁን አለ ነው እሷ እንግዲህ ከዚህ በኋላ ደግሞ ያለውን እንግዲህ መድኃኔዓለም ከነናቱ እንግዲህ እሱ ይታደገኝ ብዬ ነው የምለው እንጂ ምንም በቃ ያው የሚረዳው ያው እንግዲህ አንዳንድ ሰው ሌላ ምንም የለው። አጋጣሚ ወድቆ ነው በቃ እንደዚህ አይነት ችግር የተፈጠረው። የዛሬ 6 ዓመት ሰባተኛ ዓመቱ ነው። ያው አልጋ ላይ ነው በቃ ደህና ነው። ያው ብቻ አሁን ትንሽ ደህና ነው ብዬ ነው። ግን በመሀል ደግሞ ታመመብኝ። አንድ ሁለት ጊዜ ፈተና በጣም ተፈተነ። ትንሽ ምላሱን አሰረው፣ አንድ እጁንም እንደ paralyzed አደረገው እና በቃ ትንሽ በመሀል ደግሞ ትንሽ በጎ ሆነልኝ ብዬ ድርሳን ምናምን እያስደገምኩኝ ደህና ትንሽ ተሻለው ብዬ ነበር። ደግሞ በመሀል ደግሞ ታመመብኝ እና ወደ ቁርባን ወስጄው አቁርቤው ደህና ደግሞ ትንሽ በጎ ነው ብዬ ስል ደግሞ እንደዚሁ በቃ አፉን አጣሙን አንደበቱን አስሮ እጁን እንትን እያለ እኛ እያጎረሰን ምን እያልን ነው በቃ እኛም ሽንት እየተቀበልን ሰገራም እንደዛው በቃ እና ያ ነው ብቻ ፈተና ነው እንግዲህ እግዚአብሔር እንዳለ።
እኛ አሁን የመጣ ነው እዚህ የበጎ ፈቃደኞች ማህበርተኞች የመጣ ነው ለትንሽም ብትሆን ለበዓል የምትሆን አስተዋጽኦ ለማድረግ ነው። ዶሮ፣ እንቁላል፣ ሽንኩርት፣ ዘይት እንኳን አደረሳችሁ ብለን እችን ነገር ለመስጠት ነው። ይሄው ነው እና ይሄው ዶሮ፣ እንቁላል እንዳትሰበሩ። አሜን አሜን አሜን።
በራችሁን በበረከት ምላላችሁ እግዚአብሔር ይስጥልን። ጨምሮ ጨምሮ ይስጣችሁ፣ ቤት ጤና ያስጣችሁ፣ አገራችን ኢትዮጵያን ይጠብቅልን፣ ከክፉ ነገር ይሰውራችሁ።
በዘላቂነት ሰዎችን መርዳት እንፈልጋለን። እንዳያቸዋቸው ሰዎቹ በጣም ችግር ያለባቸው ናቸው፣ አቅመ ደካሞች ናቸው፣ ካልጋ የማይነሱ ናቸው እና በዚህ በበጎ ፈቃድ ዙሪያ ላይ በጣም ትልቅ እቅድ አለን፣ ትልቅ አላማ አለን እና ሰዎችን በዘላቂነት የመርዳት አላማ አለን ማለት ነው። ማህበሩ እየሰራቸው ያላቸው የበጎ ፈቃድ ስራዎች አሉ። ሁሉንም የበጎ ፈቃድ ስራዎች ይሰራል ማለት ይቻላል። ይሄ ማህበር የማይሰራቸው የበጎ ፈቃድ አገልግሎቶች የሉም። እንደ አጠቃላይ ግን ስንከፍለው በሁለት ይከፈላል። መንፈሳዊ አገልግሎት አለው። ከዛ ባለፈ ደግሞ አካባቢያችንን ወይም ደግሞ ማህበረሰባችንን ያማከሉ የበጎ ፈቃድ አገልግሎቶችን እንሰራለን። ቤተክርስቲያን ያማከለ ስንል ያው ከዚህ በፊት ስናደርገው እንደነበረው እዚህ አካባቢ እጅግ በጣም ብዙ ምዕመናን ይመጣሉ። በተለይም ደግሞ በየወሩ በ16 እመቤታችን ኪዳነ ምሕረትን ለመሳለም በጣም ብዙ ሰዎች ይመጣሉ እና በዚህ ኪዳነ ምሕረትን ለመሳለም በሚመጡ ሰዎች ላይ ደግሞ የተለያዩ በጎ ፈቃድ ስራዎችን እንሰራለን፣ እናስተናግዳለን፣ እናስተናብራለን። በተለይም ደግሞ የካቲትና ነሐሴ 16 እጅግ በጣም ብዙ ሰዎች ይመጣሉና እነሱን በማስተባበር በማስተናገድ እንዳይቸገሩ በማድረግ ይህን ስራ እንሰራለን። ከዛ ባለፈ ደግሞ አባላቶቻችን መንፈሳዊ ትምህርት እንዲማሩም እናደርጋለን። ይሄ በመንፈሳዊ አገልግሎት ውስጥ ያለ ነው። እንደ ማህበረሰብ ደግሞ ማህበረሰባችንን በተለያዩ በጎ ፈቃድ አገልግሎቶች እናገለግላለን ወይም እንሰራለን።
የወረዳችን ዋና ስራ አስፈጻሚ ሰይፉ ደንድሬ አብረውን አሉ። እሳቸውም የበኩላቸውን አስተዋጽኦ እያደረጉልን ነው። አብረን በመሄድ እህታችን ጋር እዚች ተከራይታ በጸበል የምትኖራለች። እሷ ጋር ሄደን ደግሞ ያለንን እንኳን አደረሳችሁ ብለን ለመጠየቅ ነው የምንሄደው። እንዴት ዋላችሁ? እንኳን አደረሳችሁ። እሷ እህታችን እዚህ ለጸበል ነው የተቀመጠችው። ስንታየው ትባላለች። ረጅም ዓመት እዚህ ናት። የሚረዳትም ሰው የለም። አካል ጉዳተኛ ናት እና ይሄንን በማየት ነው እኛ የማህበርተኞች አብረን እሷንና ወረዳውንም ተባብሮን እዚህ እሷን ለመጠየቅ ነው የመጣ ነው። እንኳን አደረሰች ለማለት እና የምናደርግላትን አስተዋጽኦ ደግሞ እንድትቀበል ከወረዳው አስፈጻሚ እንድትረከብ ነው።
ደህና ነሽ? እንኳን አደረሰሽ። እንግዲህ ያው የአካባቢሽ ወጣቶች እንኳን አደረሰሽ ብለው አስተባብረው ለአንቺ የበዓል ማሳለፊያ የሚሆን አንድ ዶሮ፣ እንቁላል፣ ሽንኩርት አምጥተውልሻል። ዘይትም አምጥተውልሻል። እንኳን አደረሰሽ ብለውሻል። ያው እነሱን ወክዬ እኔ እንኳን አደረሰሽ ብያለሁ።
አኑረኝ በቤት ጌታዬ። መጠጊያዬ።
ይህ ደግሞ አንድ እናታችን አልጋ ላይ ያሉ አሉ፣ በዳይፐር የሚጠቀሙ ናቸው፣ አቅመ ደካማ ናቸው። እሳቸውንም እንኳን አደረሳችሁ ለማለት ነው የመጣ ነው። ከወረዳውም የስራ አስፈጻሚው አብሮን አለ። እሱን አስከትለን እንግዲህ ያለውን ነገር ውስጥ ገብተን እሳቸውም አቅመ ደካማ መሆናቸውን እያሳየን እናናገራቸዋለን። ይች ደሳሳ ጎጆ ውስጥ ነው ያሉት እሳቸው። አሁን ወደ ውስጥ ገብተን እሳቸውን ለማየት እንሞክራለን። ወደ እሳቸው እንግባ። እዚህ ቤት እንዴት ዋላችሁ? እንኳን አደረሳችሁ። እንዴት ነሽ ጽጌ? ሰላም ነው? እንዴት ነሽ? እግዚአብሔር ይመስገን። አደዬ እንዴት ኖት? ሰላም ኖት? አንዴ ከየሺ ጋር የመጣሁት ነኝ፣ ፍሬዎት ነኝ። አዎ እሺ፣ እኚህ ናቸው እናታችን። በዳይፐር ነው የሚጠቀሙት። ረጅም ጊዜያቸው ነው እዚህ ደሳሳ ጎጆ ውስጥም በዳይፐር ሲጠቀሙም ረጅም ጊዜ ሆኗቸዋል። እሳቸውን ለማየት ነው እዚህ የመጣ ነው። ሞሀዬ የወረዳውም ዋና ጽሕፈት ቤት ኃላፊም አለ። እንዲሁም ሌሎችም በእኔ በኩል በበጎ አድራጎት አብረውኝ የሚሰሩ ልጆች አሉ። ያለውትን ነገር እስቲ ንገሩና።
ምን ብዬ ልንገራችሁ? ያው እናንተ ታውቁታላችሁ። ምን
አሁን እንዴት ኖት?
ደህና ነኝ፣ እግዚአብሔር ይመስገን። ምን ብዬ ልንገርሽ ብለሽ ሸግረኝማ።
እሺ፣ እየመጣን እንጠይቃለን።
እሺ።
አሁን ትንሽ ለበዓል የምትሆን ስጦታ አምጥተንልዎታል።
እሺ።
እንኳን አደረሰዎት ብለን ዶሮ፣ እንቁላል፣ ሽንኩርት፣ ዘይት አምጥተናል።
እሺ። እሺ።
ለበዓል እንዲሆኖት ብለን ነው። መርቋል። ጓደኞቼም አሉ፣ የወረዳውን ማስፈጻሚ ሁሉም አሉ።
እሺ፣ እመቤቴ ትስጥልኝ፣ ጸጋ ያድላችሁ፣ ዘራችሁ ይለምልም፣ በረከቱ ይስጣችሁ፣ ልጆች የሁላችሁ መድኃኔዓለም ይስጣችሁ። እንደተሰበሰባችሁ ጌታ ይሰብስባችሁ። መድኃኔዓለም ጤናሽ ጸጋሽ ይስጥሽ አንቺ መድኃኔዓለም።
እሺ፣ አይ ለሱ
አይመልሰኝ ጠላት።
እዚህ ደግሞ አንድ እህታችን አለች፣ ገነት ትባላለች። እሷ ደግሞ በጤና ጉዳይ ነው ታማለች። ማለትም ካንሰር የአንጀት እጢ ተብላ እሷም ደግሞ በሕክምና በየ15 ቀኑ በየሳምንቱ የምትሄድበት አጋጣሚ አለ። አሁን በ30ም የምትሄድበት አጋጣሚ አለና በዚህ አጋጣሚ እኔ ልናገር የምፈልገው ማለት ነው እንደዚህ አይነት ሰዎችን እኛ ብቻ ረድተን አንችልም። ስለዚህ እንደዚህ ፈቃደኞች የሆናችሁ ሰዎች እባካችሁ እነሱንም ታደጉልን እንላለን። መዳን እየተቻለ ህይወታቸው ከሚያልፍ በበጎ ነገር በጎ ነገር ብንሰራ ብዬ ነው የማምነው። ይህ ወደ እህታችን ቤት እንሂድ።
ትላንትን በዛሬ።
እሺ፣ እንኳን አደረሰሽ ገነት፣ እንዴት ዋልሽ? እኛ እንግዲህ በበጎ ፈቃደኝነት ነው የመጣ ነው ያለችውን የበዓል እንኳን አደረሰሽ ለማለት ዶሮ፣ እንቁላል፣ ሽንኩርት፣ ዘይት ይዘንልሽ ነው የመጣ ነው። ስለ ጤናሽን በዚሁ አንዳንድ ነገሮችን ለመጠየቅ ነው። ይችን ደግሞ አንቺ ተቀበይና።
ቃል ጌታዬ
እጢ የተባለው በሽታና ካንሰር በዶክተሮች የተነገራት ካንሰር ተብላ ነው። በሳምንት ነው በ15 ቀን ነው ሕክምና የምትሄጂው። በየ15 ቀኑ ነው እንደገለጽኩት የምትሄደው። ለሕክምና የሚሆን በፊት ሴፍቲኔት የሰራችባት ትንሽ ገንዘብ ነበረች። እሷንም አሟጣ ጨርሳለች እና ህይወት ሶስት ልጆች አሏት። እነሱንም ምግብ የምትመግብበትም ሆነ ምንም አይነት ደጋፊ የላትም። እሷን ደግሞ ለመርዳት የምትፈልጉ ይኸው በገሃድ እሷም አለች።
ሕክምና ላይ በውጭ ግዢ የሚባሉ መድኃኒት ስላሉ በጣም ከባድ ስለሆነ እስከ 2200 ምናምን ነው የማወጣው እና እሱ ላይ ትንሽ የሚከብደኝና የውጭ ግዢ የሚባለው መድኃኒት የመግዛት አቅሙ ስለ አናሳ ስለሆነ እሱ ላይ ነው ትንሽ እንትን እንዲደረግልኝ ድጋፍ እንዲደረግልኝ የምፈልገው። ሕክምናው አሁን በ33 ጊዜ ነው chemo ወስደው chemo ን የጀመርኩት እና ከእንግዲህ በኋላ ደግሞ ያው ሶስቴ ወደ ስድስቴ ትቀጥያለሽ ስለተባልኩ አሁን ሶስቴ ወስጄ ሶስቴ ደግሞ የሚቀረኝ ይመስለኛል። ከውጭ መድኃኒቱ ውጭ ስለሆነ የሚገዛው chemo 2200 ምናምን ይፈጃል። ከዛም በላይም ሊጨርስ ይችላል፣ አላውቀውም። ገና ስገባ ነው መድኃኒቱን ግዢ እየተባልኩ ወረቀቱ ሲታዘዝ ነው ወጥቼ የምገዛው። ብሩን አሁን በቃ የመድኃኒቱን መግዣ አቅም ስለሌለኝ ብሩን መግዣውን የመድኃኒቱን መግዣ ድጋፍ እንዲደረግልኝ መድኃኒቱም ከተቻለ ተገዝቶ እንዲሰጠኝ ትብብር እንዲደረግልኝ እጠይቃለሁ በትህትና።
መልካም በዓል፣ እግዚአብሔር ይማርሽ።
ሕሊናዬ መግበኝ ቃልን ጌታዬ፣ መግበኝ ቃልን ጌታዬ፣ አኑረኝ በቤት ጌታዬ።
ልክ አሁን እንዳያችሁት ማዕድ እናጋራለን። ይሄ አንዱ የበጎ ፈቃድ አገልግሎታችን ነው ለማህበረሰባችን። ከዛ ውጪ ደግሞ ቤት ሲፈርስባቸው፣ አደጋ ሲደርስባቸው፣ የተለያዩ ጉድለቶች ሲያጋጥማቸው በየቤቱም እየሄድን፣ ለምሳሌ ባለፈው ክረምት እጅግ በጣም ከባድ ዝናብ ነበር እና ያ ዝናብ ደግሞ የመሬት መንሸራተት ሁሉ ያጋጥማቸው አለ በየቤታቸው ማለት ነው። እነዚህን ሰዎች ከቤት ንብረታቸው ሲፈናቀሉ የራሳችንን ድጋፍ አድርገናል። እነዚህ አይነት ድጋፎችንም ለማህበረሰባችን እናደርጋለን ማለት ነው። ይሄ እንደ አጠቃላይ ሲታይ ለሁለት ከፍለ ነው መንፈሳዊ አገልግሎትና ማህበረሰባችን የማገልገል ነገር አለን ማለት ነው። የማህበሩ ገቢ ምንድን ነው ለሚለው ጥያቄ እውነት ለመናገር ማህበሩ ምንም አይነት ገቢ የለውም። እስካሁንም ከሰዎች ጋር በመሰብሰብ ነው፣ ከሰዎች ገንዘብ በመሰብሰብ ነው እርዳታዎችን የምናደርገው። እንደ ገቢም ከታሰበ አንድ የገቢ ምንጭ ነው ያለን፣ እሱም የማህበራችን አባላቶች የሚከፍሉት ወርሃዊ መዋጮ ነው። እሱም ያን ያህል በጣም ብዙ ሰዎች አይከፍሉትም። እንደተመለከታችሁት እንዳያችሁት ብዙ ደካሞች፣ አቅመ ደካሞች ያሉበት አካባቢ ነው። ብዙ ድሃ ማህበረሰብ የሚበዛበት አካባቢ ነው እና even የወር ክፍያው 20 ብር ነው። ግን ይህን የወር ክፍያ ራሱ ለመክፈል የሚቸገሩ ብዙ ሰዎች አሉና ከዚህም የወርሃዊ መዋጮ ደግሞ ብዙ ገንዘብ አናገኝም። ጥቂት ገንዘብ ነው እያገኘን ያለ ነው እና ከዛ ባለፈ አንዳንድ ችግሮች ሲያጋጥሙን ሰዎችን መርዳት ሲያስፈልገን እንደ ማህበር ማህበራችን ልዩ መዋጮ ያዘጋጃል። ልዩ መዋጮ እናዘጋጃለን፣ ልዩ መዋጮ እናዋጣለን። በዛ መልኩ እንንቀሳቀሳለን እንጂ ምንም አይነት የገቢ ምንጭ የለውም ማለት ነው። እንደዚህ አይነት በጎ ስራዎችን የምንሰራው፣ በጎ ስራዎችን የምናከናውነው ከሰዎች በመለመን ስፖንሰር በማፈላለግ ነው እነዚህ ነገሮች የምንሰራው እንጂ ማህበራችን ምንም አይነት የገቢ ምንጭ የለውም ማለት ነው። የገና በዓል ምክንያት በማድረግ አቅመ ደካማ ወገኖቻችንን ለመርዳት ያሰብነው በመጀመሪያ ማህበራችን ያው የስራ አስፈጻሚ ኮሚቴ ያለው የራሱ የሆነ መዋቅር አለው። ከዛ ባለፈ ደግሞ ንዑስ ኮሚቴዎች አሉት። ወደ 8 የሚጠጉ ንዑስ ኮሚቴዎች አሉት። ይህ የማህበራችን ዋና ስራ አስፈጻሚ ኮሚቴ ቁጭ ብለን ተነጋገርን። መጪው የገና በዓል ነው። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ነው እና እኛ ሁላችንም ያው ቤተሰብ አለን፣ ራሳችንን እንችለናል። በየቤቱ በዓሉን ማክበር እንችላለን። ልክ እንደኛ ግን በዓሉን ማክበር የማይችሉ አቅመ ደካማ ወገኖቻችን ስለሚገኙ እነሱን እንዴት መርዳት ነው ያለብን? ማለት ይህን ሀሳብ ስንጀምረው ራሱ ምንም አይነት ገንዘብ በእጃችን ላይ አልነበረም። በቃ ከዜሮ ነው የጀመርነው። ማለት ሀሳቡ ነው ወደ ተግባር የተቀየረው። እንደ ሀሳቡ ነው ያመነጨ ነው ይህን ሀሳብ። ከሀሳቡ ግን ወደ ተግባር ተገብቶበት ብዙ ነገር ያው እንደተመለከታችሁት ሰብስበን በማቴሪያልም በገንዘብም ሰብስበን ይህን ነገር ለመርዳት ችለናል ማለት ነው እንጂ ምንም አይነት ይህን ነገር ስናደርግም አንድም ስፖንሰር የለንም። ይህን ነገር ያደረግነው በሁለት መልኩ ነው። አንድም ከአካባቢው ማህበረሰብ ያው ስለሚረዳን እኛንም ስለሚደግፈን በየቤቱ እየዞርን ገንዘብ ሰብስበናል። ይህንን የበጎ ፈቃድ አገልግሎት ለመስራት ወይም ማዕድ ለማጋራት። ከዛ ባለፈ ደግሞ ስራ አስፈጻሚ ኮሚቴ ትኬት ቢታተም ብሎ ትኬት አትመን ይህን ትኬት በ50 ብር ብንሸጠው ብለን ከ1500 አካባቢ የሚጠጋ ትኬት በማተም ቅድም እንደተናገርኩት እዚህ አካባቢ ላይ በየወሩ ለኪዳነ ምሕረት ቀን ብዙ ምዕመን ስለሚመጣ እዚህ ይህን እንደ መልካም አጋጣሚ በመጠቀም ገንዘብ መሰብሰብ አለብን በማለት ትኬት አዘጋጀን። 50 50 ብር የሚሸጥ እሱን ትኬት አዘጋጅተን ያው ገቢ አግኝተናል። ስለዚህ በሁለት መልኩ ነው ይህንን እርዳታ ልናደርግ የቻልነው ማለት ነው፣ ወይም ገቢውን የሰበሰብነው ማለት ነው። አንድም ከአካባቢ ማህበረሰብ ገንዘብ ሰብስበናል። ሁለተኛ ደግሞ በዚህ አካባቢ ከሚመጣው ማህበረሰብ በትኬት ሽያጭ ገንዘብ ልንሰበስብ ችለናል ማለት ነው። ይህን እርዳታ ለማድረግ ለምን ያህል ቤተሰብ ተደራሽ ሆናችሁ ለሚለው ያው እዚህ አካባቢ ላይ እጅግ በጣም ብዙ እንዳያችሁት ችግረኛ ሰዎች አሉ። ማለት ይሄ ነው ይሄን ያህል ቁጥር ነው ራሱ ለማለት ይከብዳል። ብዙ ችግረኞች አሉ። አካባቢው ራሱ ማለት ብዙ ድሆች፣ አቅመ ደካሞች የሚገኙበት አካባቢ ነው እና እኛ ግን አቅማችን ውስን ስለሆነ በራሳችን አቅም አይደለም እየተንቀሳቀስን ያለ ነው። ይህንን ያደረግን ያለ ነው ከሰዎች ገንዘብ በመሰብሰብ ነው እና ይህን ነገር ስናደርግ ብዙ ሰዎችን መርዳት እንዳለብን ውስጣችን ያውቃል፣ ይሰማናል። የቻልነውን ያህል ጥረት አድርገናል። ሁሉንም አካባቢ ሰው ወይም ሁሉንም ቤተሰብ ተደራሽ ለማድረግ አቅም የሌላቸውን ሰዎች ማለት ነው። ነገር ግን ከአቅማችን ውስንነት የተነሳ ወደ 55 ለሚጠጉ ቤተሰቦች ነው እንዳያችሁት አንድ ዶሮ፣ 10 እንቁላል፣ 1 ሊትር ዘይትና 3 ኪሎ ሽንኩርት ለእያንዳንዱ ሰው ለመስጠት ችለናል ማለት ነው። በአጠቃላይ ለ55 ቤተሰብ ተደራሽ መሆን ችለናል ማለት ነው። በቀጣይም ደግሞ ይሄ ብቻ አይደለም እኛ ያሰብነው። አሁን እንደዚህ ይሄን ማዕድ ያላጋራናቸው ወይም እነዚህ በአይነት የሰጠነውን ነገር ያልሰጠናቸው ሰዎች በቀጣይ እሁድ ደግሞ በዓሉ ካለፈ በኋላ ማዕድ የማጋራት ሀሳብ አለን። ከ500 በላይ ለሆኑ ሰዎች በሬ አርደን ወጥ ሰርተን እዚህ የገዳሙ አዳራሽ አለ፣ እዛ ጠርተናቸው ምግብ ለማብላት አቅደናል እና በሁለት መልኩ ነው ይህንን የማዕድ ማጋራት አገልግሎት እያደረግን ያለ ነው ማለት ነው። አንድም በአይነት በመስጠት፣ ሁለተኛ ደግሞ ማዕድ በማጋራት ወይም እንጀራ በማብላት ማለት ነው። ስጦታው ምንም አይነት የገንዘብ ስጦታ የለውም። በአጠቃላይ በአይነት ነው። እንዳያችሁት እንደተመለከታችሁት ዶሮ፣ እንቁላል፣ ዘይትና ሽንኩርት ነው ያለው እንጂ የገንዘብ ስጦታ የሰጠነው ሰው ምንም አይነት ሰው የለም ማለት ነው። ስለዚህ ስጦታው በአይነት የቀረበ ነው ማለት ነው። ቅድም እንደተናገርኩት በአካባቢው እርዳታ የሚያስፈልገው ምን ያህል ማህበረሰብ ነው ለሚለው ጥያቄ እጅግ በጣም ብዙ ማህበረሰብ ነው እርዳታ የሚያስፈልገው። እኛ ሁሉም ጋር መዳረስ አልቻለም። ቅድም እንደተናገርኩት ከአቅም ውስንነት አንጻር ማለት ነው እንጂ ይሄ ነው የማይባል በቁጥር የማይታወቁ እጅግ በጣም ብዙ አቅመ ደካሞች ችግረኛ ሰዎች በአካባቢያችን ይገኛሉ። እኛ አሁን በትንሹ ለመድረስ የሞከርነው ካልጋ የማይነሱ፣ ጧሪ ቀባሪ ያጡ፣ paralyzed የሆኑ፣ በበሽታ የተያዙ እነዚህ ሰዎች ጋር ነው ለመዳረስ የሞከርነው እንጂ ብዙ ሰዎች ጋር መዳረስ አልቻልንም። እንደ አቅም ቢኖረን ብዙ ሰዎች ጋር ማድረስ እንፈልጋለን ይሄን ነገር። ነገር ግን ከአቅም ውስንነት አንጻር ይሄን ነገር ለማድረግ የቻልነው ለተወሰኑ ሰዎች ነው። በአካባቢው ግን እጅግ በጣም ብዙ ማህበረሰብ ችግረኛ ነው ማለት ነው። እንደ አጠቃላይ የአካባቢያችን ወጣቶች ስነ ምግባር መልካም የሚባል ነው። እንደተመለከታችሁትም እንዳያችሁት ይሄ ማህበር ከተቋቋመ ጀምሮ በተለይም ብዙ ስራዎች እየሰራን እንገኛለን። የምንሰራው የበጎ ፈቃድ አገልግሎት ስራ ነው። ግን ከዚህ የበጎ ፈቃድ አገልግሎት ጎን ለጎን ደግሞ ያው የወጣቱን ስነ ምግባር በማነጽ ዙሪያ ብዙ ስራዎች እየሰራን ነው የምንገኘው። ለምሳሌ ያህል እንደ ክፍል ወይም እንደ department አንድ ክፍል ንዑስ ክፍል አዘጋጅተን የስነ ምግባርና ግብረ ገብ ትምህርት ተምሮ ማስተማር የሚባል ክፍል አዘጋጅተን በክፍል ውስጥ ደግሞ እጅግ መልካም ባህሪ ያላቸው በሰፈሩ መልካም ስምና ዝና ያላቸው ሰዎችን በማካተት ይህንን ፕሮጀክት ሰጥተናቸዋል። ማለት አካባቢ ላይ እንደ አጠቃላይ እንደተናገርኩት ብዙ መልካም ባህሪ ያላቸው ሰዎች አሉ። ጥቂት ደግሞ ውስን የሆኑ ሰዎች፣ ያው ፍጹም አይደለም አካባቢው፣ የተወሰኑ ሰዎች ግን ያው ምግባር የሌላቸው ወይም ደግሞ በተለያዩ ሱሶች ውስጥ ያሉ ሰዎች አሉ። እነሱን ደግሞ ከዚህ ነገር እንዲላቀቁና ከሱሳቸው እንዲወጡ መልካም ዜጋ እንዲሆኑ ስነ ምግባር ያላቸው ሰዎች እንዲሆኑ እንዲኖሩ የተለያዩ ስራዎችን እየሰራን እንገኛለን እና እንደ ማህበርም በማህበራችን ውስጥ ይህንን ንዑስ ኮሚቴ አቋቁመን እንደ ክፍል ወይም እንደ department እየሰራንበት ያለው ሁኔታ አለ። ወደፊትም ብዙ ለውጥ እናመጣበታለን ብለን እናስባለን ይህ ማህበር፣ ምክንያቱም በውስጡ እጅግ በጣም ብዙ ሰዎች ወይም መልካም ስምና ዝና ያላቸው ሰዎች የተካተቱበት ስለሆነ እነዚህ ጥቂት የሚባሉትን ሰዎች ደግሞ ስነ ምግባር እንዲኖራቸው አድርገን አካባቢ ፍጹም ሰላማዊ እንዲሆንና በስነ ምግባር የታነጸ ገዳምም አካባቢ እንደማደጋችን እንደዚህ አይነት መንፈሳዊ ነገር የበለጸገ ወጣት በሁለቱም በኩል የተሳለ ሰይፍ እንድንሆን ነው የምንፈልገው። በዓለማዊም በመንፈሳዊም ጥሩ ወጣት እንድናፈራ ነው አካባቢያችን የምንፈልገው እንደ አጠቃላይ ማለት ነው። ወጣቱ ከገዳሙና ከሰንበት ትምህርት ቤቱ ጋር መልካም የሚባል ግንኙነት አለው ከሁለቱም ጋር። በተለይም ማህበራችን ከተቋቋመ ጊዜ ጀምሮ ከቤተክርስቲያኑም ጋር ከሰንበት ትምህርት ቤቱም ጋር መልካም የሆነ ቁርኝት ወይም ግንኙነት ለመፍጠር ጥረት እያደረግን እንገኛለን። በዚሁም ቤተክርስቲያኑም እየተባበረን ይገኛል። ሰንበት ትምህርት ቤቱን ደግሞ በሚያስፈልገን ነገር ሁሉ እየረዳን ይገኛል። ስለዚህ ከእነሱ ጋር መልካም የሆነ ግንኙነት ነው ያለን። ከሰንበት ትምህርት ቤቱ ጋር ለምሳሌ ነሐሴ ላይ በነበረው ሱባኤ እጅግ በጣም ብዙ ሰው ወደዚህ አካባቢ ይመጣል እና 16ቷን የፍልሰታ ጾም በዛ ላይ አብረን ተባብረን ነበር የሰራነው ከሰንበት ትምህርት ቤቶቹ ጋር በአንድ ላይ በመቀናጀት ማለት ነው። መልካም የሚባል ስራ ሰርተናል ማለት እንችላለን እና ጥሩ ግንኙነት ነበረን ከሰንበት ትምህርት ቤቶቹ ጋር፣ ከቤተክርስቲያኑ ጋርም እንደዛው የሚያስፈልገን ነገር ሲኖር እንጠይቃቸዋለን። እነሱም አያሳፍሩንም፣ የጠየቅነውን ነገር ያከናውኑልናል። ለምሳሌ ይህን ማዕድ ስናጋራ፣ በአይነት ምግብ ስናድል ስንሰጥ አዳራሹን የፈቀደልን ቤተክርስቲያኑ ነው። ቀጣይም ደግሞ ምግብ ስናበላ አዳራሹን የሚፈቅድልን ቤተክርስቲያኑና በዚህ መልኩ ከቤተክርስቲያናችን ጋር ጥሩ የሆነ ግንኙነት አለን። ከሰንበት ትምህርት ቤቱ ጋር መልካም የሚባል ግንኙነት አለን ማለት ይቻላል። ማህበራችን በቀጣይ ብዙ እቅዶች አሉት። እንደ መንፈሳዊም መንፈሳዊ የሆነ እቅድ አለን። እንደ ዓለማዊም ደግሞ ዓለማዊ ማለት የሆኑ እቅዶች አሉን። ከነሱ እቅዶች መካከል እንግዲህ እንደ መንፈሳዊ ቅድም እንደተናገርኩት ወጣቶችን በስነ ምግባር ማነጽ፣ ሰንበት ትምህርት ቤት እየገቡ ኮርሶችን እንዲወስዱ የጸሎት ፕሮግራም በማዘጋጀት እንደዚህ እንደዚህ አይነት ነገሮችን እቅዶችን እየሰራን እንገኛለን። ከዛ ባለፈ የአካባቢያችን ወጣት እንዲደራጅ በሃይማኖትም ለሃይማኖትም ደግሞ አስተዋጽኦ እንዲያደርግ እንዲህ እንዲህ አይነት እቅዶችን እየሰራን እንገኛለን። በተለይ ያው ጊዜውንም ስንመለከተው ለቤተክርስቲያናችን እጅግ ፈተና የበዛበት ወቅት ነው። ቤተክርስቲያን እየተቃጠለ ይገኛል። ምእመናን ኦርቶዶክስ በመሆናቸው ብቻ ወይም ደግሞ ማህተብ በማድረጋቸው ብቻ በየቦታው እየተገደሉ፣ በሰይፍ እየታረዱ፣ በጥይት እየተገደሉ፣ እየፈለሱ እየተሰደዱ ይገኛሉና ከዚህም አንጻር እኛ ለሃይማኖታችን ቤተክርስቲያናችንን መጠበቅ አለብን፣ አንድም ራሳችንንም መጠበቅ አለብን ብለን በማሰብ ወጣቶችን በማደራጀት ለቤተክርስቲያናቸው አገልግሎት እንዲሰጡ ቤተክርስቲያናቸውንም እንዲጠብቁ የማድረግ እቅድ አለን። ምክንያቱም እኛም ያለ ቤተክርስቲያን ባዶ ነን፣ ቤተክርስቲያንም ደግሞ ያለኛ ባዶ ናትና ሁለታችንም እናስፈልጋለን። አንድ ላይ ቁርኝት ያስፈልገናል ከቤተክርስቲያናችን ጋር። እኛ ቤተክርስቲያን በመርዳት እኛ ቤተክርስቲያን ደግሞ መተን ያው ብዙ ምስጢሮችን የምንፈጽመው እዚህ ቅድስት ቤተክርስቲያን ውስጥ ነው። ዘላለማዊ ሕይወትን ማግኘት የምንችለው ስጋው ደግሞ ስንቀበል ነው። ጥምቀት ስንጠመቅ ነው። ንስሐ ስንቀበል ነው። ይሄ ሁሉ ስርዓት ደግሞ የሚካሄደው ቤተክርስቲያናችን ስለሆነ ቤተክርስቲያናችን እንዳትጠፋ የራሳችን የበኩላችን አስተዋጽኦ የሚጠበቅብን ለማድረግ እንደዚህ አይነት እቅድ አለን። ከዛ ባለፈ በሴቶችና ህጻናት ዙሪያ ለመስራት እንፈልጋለን። እዚህ አካባቢ ላይ እጅግ በጣም ብዙ ህጻናት አሉ። ብዙ ሴቶች ደግሞ ድጋፍ የሚያስፈልጋቸው አቅም የሌላቸው ሴቶች አሉ። በተለያየ መልኩ ለመርዳት እናስባለን። ህጻናቱን በተለይ ወደፊት በስነ ምግባር ታንጸው እንዲያድጉ፣ መልካም ዜጋ እንዲሆኑ፣ ለሀገርም ለቤተክርስቲያንም እንዲሁም ለቤተሰባቸው ለአካባቢያቸውም ጠቃሚ እንዲሆኑ የማድረግ እቅድ አለን። ከመሰረቱ ጀምሮ እኛ ብንችልና አቅም ብናገኝ ቦታ ቢገኝልን የማስተማር፣ ባለማዊ ትምህርታቸው የማስተማር፣ መንፈሳዊ ትምህርትም የማስተማር እቅዶች አሉ። ምክንያቱም በልጅነት የቀረጽነው ነገር ነው ወደፊት ላይ የሚታየውና መልካም ዜጋ ልናፈራ የምንችለው ከልጅነት ጀምሮ የሰጠነው ነገር ላይ ነው እና በመንፈሳዊም በዓለማዊም ነገር ጥሩ ሆነው እንዲያድጉ፣ እውቀት ኖራቸው እንዲያድጉ፣ ሃይማኖታቸውንም ደግሞ እንዲጠብቁ አቅደን እየሰራን እንገኛለን። ከዛ ባለፈ ያው ወጣቶቻችን ወይም አባሎቻችን አጠቃላይ የአካባቢው ማህበረሰብ አልባሌ ቦታዎች እንዳይውሉ ለማድረግ የተለያዩ ቦታዎችን፣ ሜዳዎችን ሊሆን ይችላል፣ መዝናኛዎችን እንዲሁም ደግሞ library የማቋቋም እቅድ አለን። ይህን library ስናቋቁም ደግሞ library ው እንዲካተትበት የምንፈልገው መንፈሳዊ መጽሐፍቶች አሉ፣ ዓለማዊ መጽሐፍቶችም አሉ። ዓለማዊም እውቀት መንፈሳዊ እውቀት እንዲኖራቸው ለማድረግ ማለት ነው። ስለዚህ በዚህ መልኩ ያቀድናቸው እቅዶች አሉ። Library ይሰራል ብለን እናስባለን። ከዛ ውጭ ደግሞ በስራ እድል ፈጠራ ዙሪያ ወጣቱ ያው አንድም ወደ ሱስ የሚገባበት ምክንያት ስራ በማጣት ነው እና ይህንን ችግር ከመሰረቱ ለመቅረፍ ጥረት እያደረግን እንገኛለን፣ እንደ ማህበር ማለት ነው። ማህበራችን ይህን ነገር ትኩረት ሰጥቶበት ወጣቶቻችን ሰፈር ውስጥ መዋል የለባቸውም። ሰፈር ውስጥ ሲውሉ ደግሞ የተለያዩ ችግሮች ይከሰታሉ። ወደ ሱስ መግባት አለ፣ ወደ ወንጀል መግባት አለ። እነዚህ ነገሮች ደግሞ እንዳይከሰቱ ከመሰረቱ ስራ እንዲኖራቸው ችግሮቻቸውን ለመቅረፍ ጥረት እያደረግን እንገኛለን። በራሳችን አቅም ፕሮጀክቶችን በመቅረጽ፣ የተለያዩ ሀሳቦችን በማመንጨት እንዲሁም ደግሞ ከመንግስት ጋር ወይም ከወረዳው ጋር በመነጋገር የስራ እድሎች ሲመጡ ወጣቶቻችን የስራ እድል ተጠቃሚ እንዲሆኑ እንዲህ እንዲህ አይነት ስራዎችን እየሰራን እንገኛለን። ይሄም እቅድ አለን ማለት ነው። ከወረዳው ጋር እንደዚህ የስራ እድሎች ሲመጡ የአካባቢያችን ወጣቶች ተጠቃሚ የሚሆንበት ነገር እየፈጠረን እንገኛለን። ከወረዳው ጋርም በአሁኑ ሰዓት ጥሩ የሚባል ግንኙነት ነው ያለን። በተለይ አሁን የመጡት የወረዳው አስተዳዳሪ ወይም ዋና ስራ አስፈጻሚ ከኛ ጋር የሆነ ጥሩ የሆነ ቅርርብ አላቸው ብለን እናስባለን። ምክንያቱም ከዚህ በፊት የነበሩት ስራ አስፈጻሚዎች ቅርርብ አልነበራቸውም። መጥተው ሁሉ አይመለከቱንም ነበር፣ ችግሮቻችንም አያሉንም ነበረ። አሁን ላይ ግን በጣም እጅግ በጣም መልካም በሚባል ሁኔታ ላይ የወረዳችን ዋና ስራ አስፈጻሚ እኛ ድረስ በመውረድ አካባቢያችን ድረስ በመምጣት ችግሮቻችን እያዩ የተመለከቱ ለመቅረፍ ጥረት እያደረጉ ይገኛሉ። ከዛ ባለፈ የምንሰራው የበጎ ፈቃድ አገልግሎት ስራ ስለሆነ የወረዳው የበጎ ፈቃድ ማስተባበሪያ ጽሕፈት ቤት እና የወጣቶችና ስፖርት መዝናኛ ጽሕፈት ቤትም እንደዚሁ ድጋፍ እያደረገልን እንገኛለን። እኛ የምንፈልገውን ነገር ሁሉ የምንጠይቀውን ነገር ሁሉ በተቻላቸው አቅም ለማድረግ ጥረት እያደረጉልን ይገኛሉ። ስለዚህ ከወረዳው ጋር በአጠቃላይ ከዋና ስራ አስፈጻሚውም ከበጎ ፈቃድ ማስተባበሪያ ጽሕፈት ቤት ጋርም ጥሩ የሆነና መልካም የሚባል ግንኙነት አለን ማለት ነው።
ስሜ ሰይፉ ደንድሬ ይባላለሁ። በጉለሌ ክፍለ ከተማ ወረዳ 1 ዋና ስራ አስፈጻሚ ነኝ። ወረዳው ላይ በጣም በርካታ ኢኮኖሚያዊ፣ ማህበራዊ አገልግሎቶች ለወረዳው ነዋሪ ይሰጣሉ። በወረዳችን ከ38 ሺህ እስከ 40 ሺህ የሚገመት የህብረተሰብ ክፍል አለ። ይሄ ህብረተሰብ ደግሞ የኢኮኖሚ ማህበራዊ ጉዳዮችን ከአስተዳደሩ ጋር በመተጋገዝ በመረዳዳት እየሰራን ነው፣ እየቀረፍን ያለ ነው የኢኮኖሚ ማህበራዊ ችግሮችን። እነዚህን ችግሮች ደግሞ ወረዳ አስተዳደሩ ለብቻው መቅረፍ እንደማይችል የሚታወቅ ነው። ስለዚህ በወረዳችን ካሉ ወጣቶች ጋር የተለያዩ ጉዳዮችን የተለያዩ አጀንዳዎችን እየቀረጽን የማህበረሰባችንን ኢኮኖሚያዊና ማህበራዊ ችግሮች እየቀረፍን ነው ያለነው። በወረዳችን ውስጥ ካሉ ወጣቶች በተለየ መልኩ ደግሞ የእንጦጦ ኪዳነ ምሕረት አካባቢ በጎ ፈቃደኛ ወጣቶች የተለያዩ ማህበራዊ ኢኮኖሚያዊ ጉዳዮችን እየሰሩ የማህበረሰቡን ችግር በቅርበት ከአስተዳደሩ ጋር በመሆን እየፈቱ እያገዙ ያሉበት ሁኔታ ነው ያለው ማለት ነው። ያው ይሄ ስራ ወጣቶቹ ረጅም ጊዜ ሆኗቸዋል። በዚህ ስራ ውስጥ መሳተፍ ከጀመሩ በበጎ ስራው ውስጥ በጣም በርካታ አቅመ ደካማ የሆኑ አረጋውያንን ጧሪ አጋዥ የሌላቸው እናት አባቶቻችንን ችግሮቻቸውን በመለየት በዓል ሲደርስ የእንኳን አደረሳችሁ ፕሮግራም በማዘጋጀት ቤታቸውን ያረጀ የወደቀውን ቤት ደግሞ በማቅናት ከወገኖቻቸው ጋር በመሆን የማህበረሰቡን የዕለት ተዕለት ችግር እየፈቱ እያገዙ ያሉ በስነ ምግባር የታነጹ ወጣቶች መሆናቸውን ያው በአስተዳደር አብረን በምንሰራቸው ስራዎች ማረጋገጥ የቻልንበት ሁኔታ ነው ያለው ማለት ነው። እውነት ለመናገር የወጣቶቹ ተግባር ከሞዴልም በላይ ትልቅ ስንቅ የሚሆን ስራ ነው እየሰሩ ያሉት። አቅመ ደካማን ከማገዝ ባሻገር ወጣቶች በስነ ምግባርም ታንጸው በእምነትም ታንጸው እንዲሄዱ ከማድረግ አንጻር የራሳቸው የሆነ መንፈሳዊ ይዘቶች ያላቸው ፕሮግራሞችን እያከናወኑ በእምነት ታንጸው እንዲያድጉ የተለያዩ ስራዎችን እየሰሩ ያለበት ሁኔታ ነው ያለው። እውነት ነው። አካባቢው ያው ቤተክርስቲያንም እንደመሆኑ መጠን ያው በቤተክርስቲያን ዙሪያ የሚሰፍሩ አካላት በዛ ደረጃ የበቃ ካፒታል የበቃ አቅም ያላቸው ነው ብሎ መውሰድ አይቻልም። ያው በተለያየ አጋጣሚ ቤተክርስቲያንን ተጠግተው ጸበል ለመጸበል ብለው የሚመጡ በጣም በርካታ አቅመ ደካሞች፣ በጣም በርካታ አረጋውያን አሁን ዛሬም በዚህ በጎ ስራ ዞረን እንዳየነው በጣም በርካታ እናቶች አባቶች የአልጋ ቁራኛ የሆኑበት አካባቢ ነው ማለት ነው። ያው እንደምናስተውለው ተፈጥሮ ነውና የተወሰነው አካል አቅመ ደካማ ይሆናል፣ የተወሰነው አካል ደግሞ በጣም በተሻለ ኢኮኖሚ ላይ ያለ ይኖራል ማለት ነው። ስለዚህ የዚህን አካባቢ ወጣት ልፋት የዚህን አካባቢ ማህበረሰብ አቅም ውስንነት አይተው የተለያዩ አካላት ያላቸውን ማዕድ የማጋራት የአረጋውያንን ቤት የመጠገን የማደስ ስራ ውስጥ እንዲካተቱ በእነዚህ በበጎ ፈቃድ ወጣቶች ስም መጠየቅ እወዳለሁኝ። ካሉን በወረዳው ውስጥ ካሉን አካባቢዎች እውነት ለመናገር ሁለት አካባቢዎች አሉ። የእንጦጦ ማርያም አካባቢና እንጦጦ ኪዳነ ምሕረት አካባቢ ላይ ያሉ ነዋሪዎቻችን በኢኮኖሚ በጣም ዝቅተኛ ቢሆኑም በአስተሳሰብ ደግሞ ትልቅ ልህቀት ያለበት አካባቢ ነው ማለት ነው። ለምን አስተሳሰብ ከምንም በላይ ነው። ድህነት ክፉ የሚባለው የአእምሮ ድህነት ነው። ከዛ ባሻገር በአስተሳሰብ በአመለካከት እና ሰው ለመርዳት ካለ ተነሳሽነትና ቁርጠኝነት አንጻር የበለጸገ አካባቢ ነው በኢኮኖሚ በሚታይ በሚቆጠር ነገር ግን ደግሞ ስናየው አነስተኛ የሆነ ነው። ዞሮ ዞሮ ኢትዮጵያዊ እሴቶቻችን፣ ኢትዮጵያዊ የመረዳዳት ባህሎቻችን ጎልብተውና ዳብረው የአካባቢውን ችግር በአካባቢው በጎ ፈቃደኛ የመሸፈን የመተጋገዝ ስራዎች እየሰራን ነው ያለ ነው። እንግዲህ ትላንት ከትላንት ወዲያ የተጀመሩ ደግሞ የድሃ ቤት የማደስ ፕሮግራሞች አሉና እነዚህ ሁለንተናዊ የሆኑ ፕሮግራሞች የወጣቶቹን ስብዕናና በአእምሮ መብሰል የሚያሳይ ነው። በዚህ ሀብታም ናቸው ማለት ነው። ዞሮ ዞሮ በሚታይ በሚቆጠር ነገር ግን ያው እየተጋገዝን በኢትዮጵያዊ እሴቶቻችን ጉድለቱን እየሞላን የምንሄድበት ነው ማለት ነው። እንግዲህ መጀመሪያ እውነት ለመናገር ለአካባቢው በጎ ፈቃደኛ ካላቸው ላይ ሳይሆን እንደው በጣም አስበው አስበው ተጨንቀው ድሃ መጠየቅ አለብን ማገዝ አለብን ብለው ይሄንን የማዕድ ማጋራት ፕሮግራም ላዘጋጁ የኪዳነ ምሕረት ወጣቶች እንኳን አደረሳችሁ ለማለት እፈልጋለሁ። ከዛ ባሻገር ያው የወረዳ አንድ አስተዳደር ነኝና የወረዳ አንድ ነዋሪዎችንም እንኳን አደረሳችሁ ለማለት እፈልጋለሁኝ። መላው የኦርቶዶክስ ተዋሕዶ እምነት ተከታይ ወንድም እህቶቻችን፣ እናት አባቶቻችን እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን።
ማመስገን የምፈልገው በመጀመሪያ በአርአያውና በአምሳሉ የፈጠረን ልዑል እግዚአብሔር ክብር ምስጋና ይግባው ለማለት እፈልጋለሁ። ማመስገን እፈልጋለሁ እግዚአብሔርን። ምክንያቱም ሁሉ በእርሱ ነው የሆነው። ይህ ሁሉ ከሆነው ሁሉም ያለ እርሱ የሆነ ነገር የለም። እግዚአብሔር ስለፈቀደ ነው ይህ ሁሉ ነገር የሆነው እና እግዚአብሔርን ማመስገን እፈልጋለሁ። ቀጥሎ ደግሞ ያው እመቤታችን ቅድስት ድንግል ማርያምን ማመስገን እፈልጋለሁ። ምክንያቱም እኛ በዚች በእንጦጦ ሐመረ ኖኅ ኪዳነ ምሕረት ቤተክርስቲያን በደጇን ያደግነው የእመቤታችን ፍቅር በውስጣችን ታትሟል። ፍቅሯ በውስጣችን አለ፣ ጣዕሟን እናውቀዋለን። ስለዚህ እመቤታችን ያው እዚህ አካባቢ ለተቋቋሙ ማህበርም እጅግ ከፍተኛ ማለትም ያው ስንለምናት ብዙ ነገር ነው የምታደርግልንና እመቤታችን ቅድስት ድንግል ማርያምን ለማመስገን እፈልጋለሁ። ከልጅነታችን ጀምሮ የተወለድነውም ያደግነውም እዚህ አካባቢ ነውና ስናድግ ከቤተሰቦቻችን ባለፈ ቅድስት ድንግል ማርያም ወይም ኪዳነ ምሕረት ነው ያሳደገችንና እመቤታችን ድንግል ማርያም ማመስገን እፈልጋለሁ። ቀጣይ ቤተክርስቲያናችንን ማመስገን እፈልጋለሁ። ቅድም እንደገለጽኩት የሚያስፈልገን ነገር ሲኖር እርዳታ ስንጠይቃቸው በቀናነት ነው የሚመልሱልን እና ቅድም እንደገለጽኩላችሁ አዳራሽ ስንፈልግ፣ የተለያዩ ነገሮች ማዘጋጀት ስንፈልግ በጎ ምላሽ ነው የሚሰጡን እና ቤተክርስቲያናችንን እንዳጠቃላይ ማመስገን እንፈልጋለን። ሰንበት ትምህርት ቤታችንም እንዲሁ ማመስገን እንፈልጋለን። የተለያዩ ነገሮች ስንጠይቃቸው ከነሱ የምንፈልጋቸው ነገር ሲኖሩም እነሱም እርዳታ ያደርጉልናል፣ እገዛ ያደርግሉናል። ለምሳሌ የጸሎት ፕሮግራም አዘጋጅተውልናል። በየሳምንቱ ማክሰኞ ማክሰኞ ከ11 ሰዓት ጀምሮ የጸሎት ፕሮግራም አለን። ከዛ ባለፈ ደግሞ ወደፊት እንቅዳለን። የማህበራችን አባላቶች ኮርስ እንዲማሩ በመንፈሳዊ ሕይወታቸው እንዲበለጽጉ የማድረግ እቅድም አለን ከእነሱ ጋራ። እነርሱም ፈቃደኛ ናቸው። ወደፊት ደግሞ ከጸሎትም ባለፈ እንደዚህ ትምህርትም የመውሰድ ነገር ከሰንበት ትምህርት ቤታችን ጋር አብረን እየሰራንበት ያለ ጉዳይ ነው። ስለዚህ ሰንበት ትምህርት ቤቱንም ማመስገን እፈልጋለሁ። ቀጥሎ ወረዳውን ማመስገን እፈልጋለሁ። እዚህም ይሄን የበጎ ፈቃድ አገልግሎት ስራ ስንሰራ ማዕድ ስናጋራ የወረዳው ኃላፊ እንዳያችሁት መጥተው ነበር እና እገዛቸው ከፍተኛ ነው። እነሱ ማመስገን እንፈልጋለን። በሚያስፈልገን ነገር ሁሉ ይረዱናል። እነሱም የወረዳውን አስተዳደር ማመስገን እንፈልጋለን። ቀጥሎ አጠቃላይ የማህበረሰቡን ወይም በአካባቢያችን የሚገኘውን ህብረተሰብ ማመስገን እንፈልጋለን። ምክንያቱም ይሄ ማህበረሰብ ባይኖር አይዟችሁ፣ በርቱ፣ ተበራቱ፣ ከጎናችሁ ነን አለሁላችሁ ባይለን ኖሮ ይህን ሁሉ ስራ መስራት አንችልም ነበር እና የማህበረሰባችን ድጋፍ እጅግ ከፍተኛ ነው። ማህበረሰባችንን እንደ አጠቃላይ ማመስገን እፈልጋለሁ። ከዛ ባለፈ የማህበራችን አባላቶች በሙሉ በእውነት ለዚህ ስራ ስኬት ወይም ለዚህ በጎ ፈቃድ አገልግሎት መሳካት ከፍተኛ አስተዋጽኦ ነው ያደረጉት። በየቦታው እየዞሩ ደከመኝ ሰለቸኝ ሳይሉ፣ ፀሐዩን ብርዱን ሳይሉ ሁሉ ጊዜ ነው የበጎ ፈቃድ አገልግሎት የሚሰሩት እና ምን እንስራ ጠይቁን፣ ችግር የለውም ሁሉ ይሉናል እና በሚያስፈልገን ነገር ሁሉ የማህበራችን አባላቶች እኛ እንደ ስራ አስፈጻሚ ኮሚቴ ከላይ ሆነን ብንመራውም ከላይ የሚመጣውን ኃላፊነት ወይም እያንዳንዱ ስራዎች ግን ለመስራት ፈቃደኛ ናቸው እና የማህበራችን አባላቶች በዚህ በጎ ፈቃድ አገልግሎት ላይ ማዕድ ማጋራት ላይም የገናን ጾም ማስፈሰኪያ ይህንን ማዕድ ማጋራት ስናደርግም ከፍተኛ አስተዋጽኦ ነው ያበረከቱልን፣ ትኬት በመሸጥ ገንዘብ በመሰብሰብ ማለት ነው። ስለዚህ የማህበራችን አባላቶች በሙሉ ማመስገን እፈልጋለሁ ማለት ነው። ቀጣይ ከተፈቀደልኝ ማስተላለፍ የምፈልገው መልእክት አለኝ። ምንድነው እሱ?
አካባቢያችን ያው የእንጦጦ ሐመረ ኖኅ ኪዳነ ምሕረት ገዳም በመባል ነው የሚታወቀው። ስሙ የሚወጣው ከቤተክርስቲያኑ አንጻር ነው እና እናንተንም ደግሞ እዚህ ድረስ መጥታችሁ ይህን ቃለ መጠይቅ ስላደረጋችሁልን፣ የተለያየ አገልግሎቶች ስለሰጣችሁና ላበረከታችሁልን ሁሉ አስተዋጽኦ እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን።
አማን በአማን አማን በአማን መንክረ ስብሐተ ልደቱ፣ መንክረ ስብሐተ ልደቱ፣ መንክረ ስብሐተ ልደቱ፣ መንክረ ስብሐተ ልደቱ። እውነት በእውነት፣ እውነት በእውነት፣ እውነት በእውነት፣ እውነት በእውነት ድንቅ ነው የጌታ ልደቱ፣ ድንቅ ነው የጌታ ልደቱ፣ ድንቅ ነው የጌታ ልደቱ፣ ድንቅ ነው የጌታ ልደቱ። አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን መንክረ ስብሐተ ልደቱ፣ መንክረ ስብሐተ ልደቱ፣ መንክረ ስብሐተ ልደቱ፣ መንክረ።